ቤተሰብ ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ በአዲስ ምዕራፍ ማለት ነው። አብርሽና ሩታ ባልና ሚስቶች አይደሉም፣ የስራ ባልደረቦች ናቸው እና መቼም አይጋቡም ለምትሉ ልጆች ማለት ነው ወደዳችሁም ጠላችሁም መረራችሁም ዋጥ አድርጉት ማለት ነው። አብርሽና ሩታ ባልና ሚስቶች ናቸው። ለዛም ባልና ሚስት ብቻ ተብሎ የሚያልፉ አይደለም። ጀግና አንበሳ ማለት ነው። የሚዲያ መሪዎች ማለት ነው። ሩታም እንደዛው አብርሽም እንደዛው ማለት ነው። እና በዚሁ አጋጣሚ ከዚህ በፊት በአብርሽና በሩታ ስም ሆናችሁ እነሱን አደንቃለሁ እነሱን እወዳለሁ ስትሉ ብዙዋችሁ የተሰደባችሁ አላችሁ። ያሳዘነኝ ነገር ቢኖር ማለት ነው። ግን ዛሬ አብርሽና ሩታ አንዳንድ ጠላት ተነስተው የማይወዷቸው ልጆች ተነስተው እያመሳሰሉ እያሉ አስመሳይ ሆነው በሚናገሩት ነገር እናንተ እሺ ብላችሁ በቃ አሳልፋችሁ አብርሽና ሩታ ለጠላት ለምሰጡ ልጆች በጣም ነው ያዘንኩባችሁ። እውነት አንድ ሰው ከወደድነው ወደድነው ነው፣ ከጠላነው ጠላነው ነው የሚባል ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ እና እዚህ ጋር በጣም የተሰማኝ ነገር ምን እንዳለ ታውቃላችሁ? አንድ ጓደኛ ማለት ወይም አንድ አድናቂ ማለት ዛሬ ጥሩ ስለሆነ ከእሱ ጋር ጥሩ ልንሆን፣ የሆነ መጥፎ ነገር ቢመጣበት ሰው ቢሸሸው ሰው ቢርቀው ከዛ ሰው አብረን ልንርቀው አይገባም ነው። አንድ ጓደኛ እስከወደዳችሁ ድረስ እውነቱን እስከምታገኙ ድረስ እስከ መጨረሻ መጋፈጥ የግድ ነው፣ እንደኔ ማለት ነው። እኔ ግን አሁንም ቢሆን በአብርሽና በሩታ መቼም እውነተኛው ነገር ሳይጋቡ ሳይለያዩ እራሳቸው ወጥተው ይፋ እስካልተናገሩ ድረስ መቼም ከአብርሽና ከሩታ ማድነቅ እኔ መቼም አይደለም፣ መቼም አይደለም። ተለያይተው ቢለያዩም እንኳን ማድነቄን አልተውም እና ለአብርሽና ለሩታ በጣም ልዩ ቦታ ነው ያለኝ ማለት ነው። ግን አንዳንዴ እውነት ጓደኛ አትመን የሚባል ነገር ወይም በዛ መንገድ አሰብኩት እኔ ማለት ነው። አንድ ጓደኛ ጥሩ ሲሆን ከጎናችን ይዶላል፣ ይስቅልናል፣ ያጫውትልናል፣ በቃ የሆነ ደስታ ይሰጠናል። ግን የሆነ ሀዘንም የሆነ ችግርም የሆነ የተመቸ ምቾት ሳይኖረን ደግሞ የሚሸሽ ነገር የሚባል ጓደኛ በአብርሽና በሩታ አየሁኝ ማለት ነው። አብርሽና ሩታ ማለት ነው። እየመረራችሁም ቢሆን ዋጡት እና አብርሽና ሩታ ባልና ሚስቶች ናቸው። ነገ ደግሞ ተጋብተው ወልደው አንድ ላይ ሲሆኑ እንደዚህ ያላችሁ ልጆች መልሳችሁ ታፍራላችሁ ማለት ነው። አንድ ነገር የሰውን መጨረሻ ሳታዩ የሰውን ምን አይነት እንደሆነ ሳታውቁ በቃ ለመሳደብ እስከዛሬ የሚሰራው ስራ ሌላ ሰው ጋር የትኩኝ ሌላ ሰው እሱ መብታችሁ ነው፣ አድንቁ። ግን በእነሱ ሌላ ይቅርና ማለት እኛ የሩታና የአብርሽ አድናቂዎች በጣም ተሰድበናል። እናታችን፣ አባታችን፣ family ያችን ብዙ ተብለናል። ግን ያንን ስለተባላችሁበት ማለት ነው ቦታውን ማድረስ ነበረባችሁ። ግን አንዳንድ እውነት ለመናገር አንዳንድ በጣም አስመሳይ ልጆች አላችሁ። የአብርሽና የሩታ ፎቶ እየሰቀላችሁ አብርሽና ሩታ እያደነቃችሁ እንደዛ እያለችሁ ከኋላ ደግሞ በጣም የምሻቁ እውነት record ኣችሁ ድረስ ደርሶኛል። እኔ ግን እንደ ማንኛውም YouTuber እውነቴ ነው ምላችሁ ወይም record ኣችሁ ወይም ድምጻችሁ ሰምቼ በ group አምጥቼ እዚህ ጋር አውጥቼ አልለጥፈውም። ምክንያቱም ለምን እንደሆነ ታውቃላችሁ? እኔ በዛ ቦታ አልነበርኩም። ያንን record ስታረጉ ያንን ጽሁፍ ስትጽፉ ስትኮምንቱም ይሁን በ group ም ላይ ደግሞ ድምጻችን እያወጣችሁ ለዚች ላኩላት ያላችሁ ልጆች እኔ በአይኔ ያላየው በአይኔ ያላየሁት ነገር እዚህ ጋር አምጥቼ ማንም ለቀዳው ማንም record ላረገው እነዚህ ልጆች እንደዚህ ያርገዋል ብዬ አልላችሁም። የሰው ልጅኝና አላየውም፣ በቦታው አልነበርኩም። ግን አንዳንዴ ማለት ነው እውነት ለመናገር ማለት ነው የፈለገ እናንተ አንድ ሰው ከላይ የሚወደው ሰው ነው የሚፈትነው። አብርሽና ሩታ ደግሞ በፍቅራቸው በጣም ተፈትነዋል፣ ብዙም ነገር ተብለዋል። ይህም ያልፋል። ግን የላያችሁ ነገር ባልና ሚስቶች እንዳልሆኑ በምን አወቃችሁ እናንተ? የስራ ባልደረባ እንደሆነችው በምን አወቃችሁ? ግን ከጠላት ሰምታችሁ ማለት ነው የማይወዷቸው የሚጠሏቸው እነሱን ከሚዲያ ለማጥፋት የሚጥሩ ልጆች ያወሩት ነገር ዛሬ እናንተ የአብርሽና ሩታ የምትወዱ ልጆች የነበራችሁ መታችሁ ተሰቅላችሁ የምታወሩ ልጆች በጣም ይደብራል። ሆነ shame ነው። ምክንያቱም እጅ መስጠት አልነበረባችሁም። ሲቀጥል አብርሽና ሩታ ለሰው ለጠላት አሳልፋችሁ መስጠት አልነበረባችሁ፣ መታገል ነበረባችሁ። ለምን እንደኔ አስተሳሰብ ከሆነ ማለት ነው። እዚህ ጋር አንድ ሰው ወይም አስተሳሰቡ ወይም ሆዱ የሆነ ነገር ለምግብ ለምንም አይደለም፣ ወይም ያገኘን ነገር አውጥተን ለመናገር አይደለም። አንድ የሰው ልጅ ማለት ብዙ ነገር ይዛል።
ሆድ ማለት ብቻ በልቶ የሆነን ሽንት ቤት ለመግባት አይደለም። እውነቴ ነው የምላችሁ። በቃ ያያችሁትም ነገር ዋጥ ማድረግ ነበረባችሁ። ለምን ከአብርሽና ከሩታ እንስማው፣ ሰርጋቸው ቅርብ ነው ተብሏል። እስቲ ሰርጋቸውን ይጋባሉ አይጋቡም፣ ይለያያሉ አይለያዩም ብላችሁ ያንን በትዕግስት መጠበቅ ነበረባችሁ። ግን አልጠበቃችሁም። ሆነም ግን እውነት አስመሳይነት ደግሞ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። አብርሽና ሩታ ማለት ነው ከላይ ፈጣሪ ተለያዩ ካላቸው ይለያያሉ፣ አንድ ላይ ሆኑ ካላቸው ይሆናል። ማንኛውም ነገር አብርሽ ይሁን አብርሽ ሁሌም ነው የሚለው እና አንድ ሆኑ ካለን እንሆናለን፣ ተለያዩ ካለን እንለያየን ነው የሚለው። ማንኛውም ነገር ከፈጣሪና ከአላህ ማመን ነው ከላይ ማለት ነው። ማናችንም ቢሆን ምንም ነገር ቢሆን ማለት ነው በሰው አይደለም። በሰውማ ቢሆን እስካሁን አብርሽና ሩታ እውነቴ ነው የምላችሁ የት በደረሱ ኑሮ ባወራባቸው፣ በተናገራቸው፣ በተሳደቡ፣ ፈትዋቸው በተዘቀዘቀ ያክል እኔ እንጃ በጣም የት በደረሱ ነው። ግን በሰው አይደለም ከላይ ሲጠብቀን ነው ማንኛውም ነገር እና ፍቅር አንዳንዴ ማለት እውነት ፍቅር የሆነ ጣፋጭ የሆነ ነገር መልካም የሆነ ነገር ፈተና ይበዛበታል እና ፈተናውም አልፈውታል ማለት ነው። እኔ ግን የደበረኝ ነገር ቢኖር እውነቴ ነው ምላችሁ እኔ ወይም እውነተኛውም ነገር ይሁን እናንተ ያደርጋችሁት record ወይም ደግሞ እውነትም ውሸትም ይሁን አላውቅም ብያለሁ። እውነተኛው ነገር ካልሆነ እኔ አውጥቼ እዚህ ጋር እንደ ማንኛውም record ኡን ስሙ ወይም ለአንድ subscribe ወይም ለአንድ view ብዬ ማንኛውም ነገር አላወራም። እውነቷን ከመናገር ወደ ኋላ አልልም። እንሻላ አሁንም ደግሞ እስከዛሬ እውነትም ባለ ነገር በአብርሽና በሩታ የሚደርስ ነገር አስተያየት ልስጥ እንጂ አየው ብዬ ያወራሁትም ነገር የለም። ግን ብቻ አንዳንዴ በጣም ይደብራል እውነት። በቃ ጓደኛ ማለት አድናቂ ማለት ከችግርም ከምቾትም አንድ ላይ ጎን በጎን ሆነን ልንቆም ነው የሚገባው። እና አሁን ደግሞ አዲስ ምዕራፍ ማለት ነው፣ አዲስ ዜና እንግዲህ የዳኒና የጽጌ ሳይዘጋ ማለት ነው ባሌና ሚስቶች አይደሉም እና የስራ ባልደረቦች ናቸው። የነሱ በግ እየተባለን የነሱ ይህንም በግም የተባላችሁ እንኳን እኮ እንትኑን አላደረሳችሁትም። እውነቱ የተባላችሁበት ቦታ በቃ ይሄማ ተብዬ ነበር ለምን እተዋዋለሁ እታገለዋለሁ አላላችሁም። መንገድ ላይ ጣላችሁት ማለት ነው። ግን ብጥሉትም ለእነሱ ደግሞ አላህና ፈጣሪ ያላቸው ከላይ ማለት ነው። ፈጣሪ አይጥላቸው ሰው ሳይሆን ማለት ነው። በሰው አንድ ሰው ሰውን መመኘት አይደለም ፈጣሪውን ነው ማመን ያለበት። ብቻ ይሄንም ሆነ ያንም ሆነ እባካችሁ በቃ ጥሩም ሰሩ መጥፎም ሰሩ ማለት ነው እራሳችሁ አሳልፋችሁ ለሰው አትስጧቸው። የምታወሩ ነገር ካለ በውስጥ መስመር አውሩ፣ group ፈጥራችሁ በቃ የሆነ አንዳንድ ቡድኖች አላችሁ ማለት ነው። በጣም የሚደብርና የወረደ አነጋገር የምትናገሩት ማለት ነው። የነገ ቀን ታፍራላችሁ እና ዋጡት፣ ሲመራችሁ ውጥት አድርጉት። አብርሽና ሩታ መቼም አይለዩም። ባሌና ሚስቶች ናቸው። በቅርቡ ደግሞ ሰርጋቸውን ጠብቁ ማለት ነው። በሰዓቱ ምን እንደምትሉ እኔ ያችን ቀን ደርሳ ተጋብተው አንድ ላይ ሲኖሩ ምን ምላሽ እንደምትሰጡ ለማየት ብቻ በጣም ነው የጓጓሁት ማለት ነው። ብቻ ባሉበት እነሱንም አላህ ይጠብቃቸው እና ሰው ጠልቶ ጠላንም ወደደንም ያው ነው፣ የሚመጣም ነገር የለም የሚጨመርም ነገር የለም። ግን ሁሉም ነገር ከላይ ሲጻፍልን ከላይ እሱ ይውደደን ማለት ነው። እሱ ከወደደን ሌላው ትርፍ ነው ብዬ ነው ማምነው። እና እባካችሁ ፈቶ ባዘቀዝቁ ባትሳደቡ፣ በቃ ካልተመቻችሁ ባሌና ሚስቶች አይደሉም ካላችሁ አይታችሁ ማለፍ ትችላላችሁ።